ልጅ ከሆንክ እነዚህን ድንጋዮች እንጀራ እንዲሆኑ በል አለው። እርሱም መልሶ ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል አለው። ከዚህ በኋላ ዲያብሎስ ወደ ቅድስት ከተማ ወሰደውና እርሱን በመቅደስ ጫፍ ላይ አቆመው። መላእክቱም ስለ አንተ ያዝልሃል፣ እግርህንም በድንጋይ ከቶ እንዳትሰናከል በእጃቸው ያነሱሃል ተብሎ ተጽፏልና የእግዚአብሔር ልጅ ከሆንክ ወደ ታች ራስህን ወርውር አለው። ኢየሱስም ጌታህን አምላክህን አትፈታተነው ተብሎ ደግሞ ተጽፏል አለው። ደግሞ ዲያብሎስ እጅግ ረጅም ወደ ሆነ ተራራ ወሰደው። የዓለምንም መንግስታት ሁሉ ክብራቸውን አሳይቶ ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ አለው። ያን ጊዜ ኢየሱስ ሂድ አንተ ሰይጣን፣ ለጌታ ለአምላክህ ስገድ፣ እርሱንም ብቻ አምልክ ተብሎ ተጽፏልና አለው። ያን ጊዜ ዲያብሎስ ተወው፣ እነሆ መላእክት ቀርበው ያገለግሉት ነበር። ስለ ቃሉ አምላካችን ልዑል እግዚአብሔር የተመሰገነ ይሁን።
አሜን።
የማቴዎስ ወንጌል ምዕራፍ 4 ቁጥር 1። የማቴዎስ ወንጌል ምዕራፍ 4 ቁጥር 1 የተፈጸመው አሁን የሰማችሁት ቅዱስ ወንጌል በዚህ ቦታ ላይ ነው። መንፈስ ወደ ገዳም ወሰደው ይላል። ይህ ገዳም ማለት በረሃማ ቦታ ማለት ነው። ከከተማ የራቀ ቦታ ማለት ነው። መድኃኒታችን ኢየሱስ ክርስቶስ በዐቢይ ጾም ይተረክልን ከቆመ ሳይቀመጥ ከዘረጋ ሳያጥፍ 40 መዓልት 40 ሌሊት የጾመበት በዚህ ቦታ ላይ ነው። አሁን ምዝገባ የቀረብን መቅደሱና የቆመበት ቦታ ነው። ከዛ ውጭ ቦታውን ረግጠነዋል። እዚህ ጋር የሚታያችሁ አይነት ዋሻ ነው። እዚህ ጋር ዋሻ በቃ እሱ ነው፣ እሱ አይነት እሱ ላይ ነው መቅደሱ። እዚህ ጋር ልክ የሚታያችሁ ዋሻ ነው። በዛ ላይ 40 መዓልት 40 ሌሊት መድኃኒታችን ጾመ። ከ40 መዓልት ከ40 ሌሊት በኋላ ዲያብሎስ ሊፈትነው ቀረበ። በሶስቱ በስስት፣ በትዕቢት፣ በፍቅረ ነዋይ እንደሰማችሁ ፈተነው። በመጨረሻም ሂድ አንተ ሰይጣን ብሎ ድል አደረገው። ጾማችሁ ጸልያችሁ ዲያብሎስን ድል አድርጉ ሲል ነው። ፈተናን በጾም በጸሎት ድል አድርጉ ሲል ነው። ስለዚህ ፈታኙን ዲያብሎስን ድል ያደረገበት 40 መዓልት 40 ሌሊት የጾመበት የጸለየበት። ከዚህ በኋላ ነው አመ ሣልስት የሚለው ወደ ቃና ዘገሊላ ከዚህ ወርዶ ነው የሄደው። እንደተጠመቀ ጌታ በዮርዳኖስ ወደዚህ ነው የመጣው። በተጠመቀ አልዋለም አላደረም፣ ወደዚህ መጣ። 40 መዓልት 40 ሌሊት ቆየ። ከዚያ በኋላ ናዝሪት ቃና ዘገሊላ ሄደ፣ ማስተማሩን ጀመረ። ስለዚህ ይሄው ነው ገዳመ ቆሮንቶስ የተባለው በ18ኛው ክፍለ ዘመን። ኮራንታ ማለት 40 ማለት ነው። 40 መዓልት 40 ሌሊት የቆየበት ነው ሲሉ ግሪኮች ይህን ቦታ ሲይዙት ቆሮንቶስ አሉት እንጂ ቆሮንቶስ በግሪክ የሚገኝ ነው። ቁጥሩን ነው ኮራንታ ያሉት። ስለዚህ መንፈስ ገዳም ወሰደው ነው የሚለን ማቴዎስ 4። ይሄ ሆኖ አርእስተ ኃጣውእን ድል ያደረገበት፣ ጌታችን የጾመበት የጸለየበት፣ ጠላት ዲያብሎስን ድል አድርጎ እናንተን በጾም በጸሎት ድል አድርጎ ያለበት ከዚህ ተራራ ላይ ነው። እንግዲህ የምድር ነገስታትን እያየ ስገድልኝ ያለ ሊፈትነው የፈለገው ሂድ አንተ ሰይጣን ብሎ ድል አድርጎታል። በፍቅረ ነዋይ አትታለሉ ሲለን፣ በተለያዩ በምድራዊ ጉዳይ መንፈሳዊ ጉዳይ እንዳትለውጡ ሲለን፣ ሰው በእንጀራ ብቻ አይኖርም እንዳለ በእግዚአብሔር ቃልም ኑሩ ሲለን እና ማቴዎስ 4ን አንብቡ። ይህ የተፈጸመው በዚህ ቦታ ነው። አሁን የግሪኮች ገዳም ነው። እንግዲህ እዚህ ላይ እንዳየነው አሁን ዓርብ ቀን ዝግ ነው። ሆኖም በእውነት ከሆነ